አሰሪዋ ቪዲዮ ቀርጻ የማይታወቅባት መስሏት ነበር። በኋላ ላይ እንግዲህ ቪዲዮ ሾለከና ከሰባተኛ ፎቅ ላይ ስትወድቅ ስታርፍ ሁሉ ቀርጻት ነበረ። ካስታወሳችሁ አደሰች ነው ስሟ። ከዛ በኋላ እንግዲህ ሀገራዊ ጉዳይ ሆነ። በውጭ ያሉ ኢትዮጵያውያኖች ሁሉም ሊባል በሚችል ሁኔታ የኩዌት መንግስት ይቅርታ እስኪጠይቅ ድረስ በአጋጣሚ እንግዲህ የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ሁሉ ሳይቀሩ ኩዌት በሄዱበት አጋጣሚ እሷን ሆስፒታል ድረስ ሄደው እስከ ማየት ደርሰዋል፣ እስከ መጠየቅ ደርሰዋል። በእሷ ውስጥ ብዙ እህቶቻችን እናያለን።
አዎ፣
ችግሩንም ያው ግልጽ ነው። ከአሁን በፊት ሲባል እንሰማ ነበር። ከፎቅ ላይ ይወረወራሉ፣
የፈላ ውሃ ይገለበጥባቸዋል፣ አስክሬን ይመጣል። በየቤቱ በየአገሩ በየሰፈሩ ስንት ድሃ እናቶች በዚህ ጉዳይ እንደሚያለቅሱ መቼስ ሁላችንም እናውቃለን። ማለት አሁን እቺ ልጅ ማለት የነዛን እህቶቻችን ችግር የምታሳይ ናት። በቃ በአጋጣሚ
ግን ማስረጃ አልነበረም። አሁን ማስረጃው ከዚች ከአሰሪዋ ሲገኝ ግን ስቃዩን ሁሉም አየ፣ ሁሉም ተንቀሳቀሰ። በኋላ እንግዲህ አትጥፊ ያላት ነፍስ በሚለው መሰረት እንግዲህ መታ አዲስ ህይወት ጀመረች። ምናልባት የጥሪ ካርድ ለውጭ ጉዳይ ሚኒስትሩ ለዶክተር ወርቅነህ ገበየሁ ልካለች።
አዎ
ከተሳካልን እሷን እናውራትና እሳቸው ጋርም ለመደወል እንሞክራለን። ከተሳካልን እንደው surprise እናርጋት እስኪ።
ደስ ይላል በጣም።
ውጭ ጉዳይ ሚኒስትሩ እንደው ለ surprise ይተባበሩን ይሆን? አብረን የምናደምጠው ነው። የምታደምጡት ታዲያስ አዲስን ነው። አረብ ሀገሩ ኑሮ ላይ እያለች እንግዲህ ከሰባተኛ ፎቅ ላይ ተወርውራ ነበር። አሁን ሀገሯ ላይ መታ እንግዲህ እንደምታገባ ሰማን። ነገና ደውል አድርጌላታለሁ። አደሰች እንዴት ነሽ?
ደህና አልሐምዱሊላህ።
ሁሉ ነገር አማን ነው?
ሁሉ አማን ነው።
ባለፈው በሰይፉ በኢቢኤስ ላይ አውርተን ነበረ ብዙ ነገርና
አዎ አዎ።
ያኔ እንኳን ያው የነበረውን ነገር ስናወራ ነበር። አሁን ግን እስኪ ስለ ጋብቻሽ ንገሪኝ።
ስለ ጋብቻ ያው ነገ ነው ያው መግባው በቃ።
እዚህ ከመጣሽ በኋላ ነው በፊትም ትዳር እጮኛ ነበረሽ?
አይ መጀመሪያ እጮኛ ነበረኝ።
ስለ ባለቤትሽ ንገሪን። እንዴት ተዋወቃችሁ? እንዴት ነበር? ንገሪኝ እስኪ።
የሚታወቅ መጀመሪያ ያው እኔ አረብ ሀገር እየሰራሁ በስልክ ላይ ነው የተገናኘነው።
እዛው አረብ ሀገር።
አዎ።
እሺ፣
ከዛ በኋላ ያው አረብ ሀገር ያለው በስልክ ተገናኘን። ከዛ እየተጣጣፍን ምናምን ከዛ በኋላ
ይኸው ለዚህ በቃችሁ።
አዎ
ስንት ዓመት አብራችሁ በፍቅር ቆያችሁ ማለት ነው?
3 አመት።
ከዚህ ሁሉ መከራ በኋላ እንደው ህይወቴ በጋብቻ እንደዚህ ያምራል ብለሽ አስበሽ ነበር?
ያው አላሰብኩም ነበረ። አገሬን መጥቼ ያው በዛ ባለ ሁኔታ አገሬ ገብቼ ይሄን ያለው አላልኩም ነበረ።
አሁን ነገ ነው ጋብቻሽ። እስኪ ስለ ሰርግሽ ንገሪኝ። ፕሮግራሙ ምን ምንድን ነው? ምን ምን ተካቷል?
ያው ፕሮግራሙ ነገ ነው እንግዲህ። ያው ዘመድ ተጠርተዋል። በድሪ ተጠርቼ ያለሁኝ ፕሮግራሙ ያው ቤት ነው።
ሰርግ ነው ወይንስ ኒካ ነው?
ሰርግም ኒካህም ነው።
በዚህ አጋጣሚ እንደው አረብ ሀገር ብዙ እህቶቻችን አሉ። አንቺ አሁን ከዚህ መከራ አልፈሽ ነው ለሰርግ እየበቃሽ ያለሽው እና ምን ማለት ትፈልጊያለሽ አደሰች?
ያው ለዚህ ላበቃኝ አልሐምዱሊላህ። እና ያው ሌላ የምለው ስግደት ያለውም እንደዚሁ በሰላም መጥተው ከቤተሰቦቻቸው ተደባልቀው እነሱም እንደኔ ደስታ ቢያዩ ደስ ይለኛል።
ስልኩን አትዝጊው። አንቺ ከሰባተኛ ፎቅ ኩዌት በወደቅሽበት ጊዜ መጥተው ከጠየቁሽ ሰዎች መሃል አንድ ሰው አገናኝሻለሁ።
እሺ
አትዝጊው፣ ቆይ።
እሺ።
ዶክተር ወርቅነህ ገበየሁ እንደምን አመሸህ?
ጤና ይስጥልኝ አቶ ሰይፉ፣ እንደምን አለ?
መስመር ላይ እንግዲህ ኩዌት ባለፈው ሄደህ ጎብኝተሃት ነበር ካስታወስካት ከሰባተኛ ፎቅ ላይ የወደቀችዋ እህታችን።
አደሰችን ነው? አዎ አዎ፣ በጣም ነው የማስታውሰው። የሰርጓ ካርድም ደርሶኛል።
እንደው በዚህ አጋጣሚ መስመር ላይ ስላለች እንደው አውራት እስኪ።
አደሰች ይሰማሻል?
አዎ ይሰማኛል።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
በጣም በጣም ደስ ብሎኛል ለዚህ በመብቃትሽ።
አዎ
እንግዲህ ህይወት እንደገና ማለት ነው አይደል?
አዎ በጣም አልሐምዱሊላህ።
ሁሉም መልካም እመኝልሻለሁ። በአጋጣሚ ያው ወረቀቱ ሰርግ ካርዱ ደርሶኛል። በጣም ደስ ብሎኛል። አዳማ ነው ያለሁት አሁን። ነገም እዛ ስለምውል ሰርጉ ላይ ባልመጣም የልጅ ልደት ጊዜ እመጣለሁ። እንግዲህ ሌላ ጊዜ።
እሺ ችግር የለውም። አመሰግናለሁ። እሺ።
ኩዌት በሄድክበት ጊዜ አግኝተሃት ነበርና ያን የተሰማህን ነገር ንገረኝ እስኪ ዶክተር ወርቅነህ።
እንግዲህ ያው ልጅ ነች ኢትዮጵያዊ፣ ከአንድ አካባቢ ከአንድ ወንዝ ሌላ ሀገር ሄዳ ያ ሁሉ ነገር አልፋ ሳያት ነው የተነካው።
እንግዲህ ኤምባሲው ማድረግ የሚገባውን ነገር ሲያደርግ ነበረ። ከዛ በኋላ ወደ ኢትዮጵያ መጥታ በሀገሯ ስራ እንዲኖራት የራሷን ህይወት እንትን እንድትል ሌሎችም ኢትዮጵያውያን እንግዲህ በሀገር ውስጥ መኖር ይቻላል። ይኸው አሁን እሷ እንዳረገችው መውለድ መክበድ ይሄ ሁሉ ነገር አለና እንግዲህ ምሳሌ ትሆናለች። ይሄን በማየትም ደስ ብሎኛል። በወቅቱ በጣም አዝኜ ነበረ።
አደሰች ዶክተር ምን ማለት ትፈልጊያለሽ?
ያው ዶክተር በጣም እጅግ አድርጌ ማመስገን እፈልጋለሁ። እዛ ሰዓት እነሱም እዛ ይሁኜ የተከታተሉኝ ሀገሬ እንድመጣ በጣም ተከታተሉልኛል እና ያው በጣም እጅግ አድርጌ አመሰግናለሁ። ከዛ ሁኜ ያው መጥተው አይተውኝ ነበረ እና እነሱም በዛ ሰዓት እዚህ ሆኖ እዚህ እንድመጣ አድርጎኛል እና እጅግ አድርጌ አመሰግናለሁኝ።
በግል ዶክተር ጉዳዩን ስትከታተል ነበር ማለት ይመስለኛል። በጣም ልብህ ተነክቷል ባየኸው ነገር።
በጣም በጣም እንግዲህ ሁላችንም እህት አለን። እህታችን ነች አደሰች።
አዎ።
እንግዲህ ያው አለፈ ያ ሁሉ ነገር። አገሯ በቅታ ደግሞ ሰርግ ትዳር መስርታ አዲስ ህይወት እንደገና ስትኖር ደግሞ ሌላ ዓለም ነው። ደስ ይላል። እኔ በጣም ነው ደስ ያለኝ። የትላንቱ አልፏል ማለት ነው፣ ያልፋል።
እንደ በዚህ አጋጣሚ ምን ማለት ትፈልጋለህ? ምክንያቱም የውጭ ጉዳይ ሚኒስትር ነህ፣ በየሀገሩ ለስራ ሲሄዱ የሚያጋጥም የተለያዩ ሮሮዎች ይመጣሉ ብዬ አስባለሁ አንተ ጋርና እንደው ሚኒስትር መስሪያ ቤትህንም ወክለህ እንደ ግልም ምን ማለት ትፈልጋለህ?
እንግዲህ አሁን እኛ ጋር በጣም ብዙ case ኦች ናቸው ያሉት። ሱዳን ጋር እስር ቤት ያሉ ኢትዮጵያውያን አሉ። ኩዌት ጋር የነበሩ ወጥተዋል። ሌሎች የሚቀሩን አሉ። ሌሎች በርካታ በመካከለኛው ምስራቅ ያሉ ኢትዮጵያውያን የኔን መስሪያ ቤት የሀገሬን መንግስት የኢትዮጵያውያንን እርዳታ የሚፈልጉ አሉ። እሱ ላይ በደንብ አቅደን እየሰራን ያለ ነው። በእውነት ይሄ እንግዲህ የራስ ጉዳይ ነው፣ የራስ ጉዳይ ነው። እህቶቻችን ወንድሞቻችን እዛ አሉ። ይሄንን እንግዲህ ድህነት ነው ሁላችንንም ስደት ላይ የሚወስደን እና ያ ነገር እስከሚቀየር በተለይ መብታቸውን ይከበር በዛ ሀገር የተቻለን ሁሉ እያደረግን ያለ ነው። የሚቀሩን ብዙ ነገሮች አሉ። ጠንክረን እንሰራለን። ሌላው ግን በተለያየ ምክንያት ችግር ውስጥ ያሉ ኢትዮጵያውያን ሀገራቸው እንዲመጡ ወይም እዛው ችግራቸው እንዲቃለል እንግዲህ የግል የሞራል ኃላፊነት አድርጌ ነው የምወስደው። የኃላፊነትም ጉዳይ አይደለም፣ ይሄ የኢትዮጵያዊነት ጉዳይ ነው።
ከልብ ከልብ አመሰግናለሁ። አደሰችን መልካም ጋብቻ ብያለሁ። ዶክተር ወርቅነህ ያው እንግዲህ ከትልቅ ስብሰባ ላይ ተነስተ ነው surprise ያረክልኝና ከልብ ከልብ አመሰግናለሁ። መልካም ምሽት እመኝልሃለሁ ላንተ።
መልካም ምሽት፣ መልካም ጋብቻ አደሰች።
አሚን አሚን። አመሰግናለሁ ባባ።
ሰላም ሁኜ።
ዶክተር የምትጋብዛት የሰርግ ዘፈን አለ?
ሰርግ ዘፈን አንዱን አንተ ጋብዝልኝ እባክህን።
ምንም ችግር የለም። ለሁለታችሁም መልካም ምሽት።
ደህና ሁን። እሺ ደህና ሁን።
በጣም ይገርማል አንዳንዴ። አይ
ቅጣት ምቱን ሊመታ የተዘጋጀውን ተመልክተው በኤቨርተን በኩል ቲዮ ዋልኮት ነው የቀድሞ አርሴናል ላይ
ባገባ ብዙ ተጎድቷል ብዬ አስባለሁ።
አዎ ብዙ የሚያሰለፍ እድል አልሰጡትም አርሴን ቬንገር እና ነገሩ አርሴናል በጣም እየተቀየረ ነው። ብዙ ተጫዋቾች የማስፈረሙን ነገር ስትመለከተው ሚክቴሪያን አለ አሁን፣ ከዛ በኋላ ኦባማያንግን ማምጣት ችለዋል። እንዳለ ይህን ነገር ስትመለከተው በተለይ ከዚህ ቀደም የነበረው የቬንገር ባህሪ አስተውለህ እንደዚህ ትልልቅ ገንዘብ አውጥቶ ተጫዋች መግዛቱን ስትመለከት ከአርሴናል ቤት የሚወጡ ወሬዎች ደግሞ ያው በአርሴናል ቤት እንግዲህ ቀጣይ ሁኔታውን ለማመቻቸት በሚል ቬንገር አይቆጣጠሩትም። የ transfer ዝውውር የዝውውር ህጉ ጉዳዮችን ሌላ ሰው ነው የሚቆጣጠረው እና ለዛ ነው አዳዲስ ተጫዋች እየገዛ ያለው የሚለው ወሬ በስፋት እየወጣ ነው ያለው።
እንኳን ከአስቤዛው እንኳን ወጡበት። ቅድሟ ልጅ እኮ ብላለች፣ አስቤዛ ማብቃቃት እኮ አስቸጋሪ ነገር ነው። እስኪ የወዳጅ ዘመድ የዜማ ግብዣ ሁለተኛው አለ እየተባለ ነው። ዲጄ ናቲ ተቀበሉ ብሏል። ፓራራም
ሀሎ
Hello ጸጊ፣ ጤና ይስጥልኝ።
ጤና ይስጥልን።
አብሮ ይስጥልኝ። ከገንዘብ ጋር
ከገንዘብ ጋር
ጤና ከገንዘብ ጋር።
አሜን አሜን
አሜን። ጸጊ ሄኖክ ነኝ ከናዝሬት።
ማን በል? Hi ሄኖክ፣ እንዴት ነህ?
በጣም ደህና ነኝ ጸጊ፣ አንቺ እንዴት ነሽ?
እግዚአብሔር ይመስገን። ከናዝሬት ብዙ ጊዜ አጋጥሞን አያውቅም።
አዎ አጋጣሚ surprise ነው ዛሬ። ምን ራሴ አጋጣሚ ነው ያገኘሁት ስልኩን። በእናንተ ላይ ነው ግን ስልኩ የሚያስቸግረው።
አንዳንዴ ያው። እንኳን ደህና መጣህ። ለማንኛውም የማን ዘፈን ይዘጋጅ?
ነገ በአጋጣሚ የወንድሜ ሰርግ ነበር። በእውቀቱ ሰሞሆን የቤት ዘመዱ።
አቤት ዘመዱ ይታያል ጉዱ።
እንደዛ ነው ሴትዬ።
አለ ገና አለ አይደለ? አለ ገና ያንተም አለ ገና
የኔ ይቀራል።
አለ ገና።
የታደም
ከቤተ ዘመዱ ቀጥሎ ነው የኔ።
አለ ገና አለ ገና።
ስለምን እናውራ ታዲያ? ስለ ሰርግ እናውራ ወይስ?
ደስ ይለኛል። ያው በሚቀጥለውም በእኔ ዙሪያ ስለሆነ
አሀ ተዘጋጅተሃል? ጨርሰሃል?
በሚቀጥለው ዓመት አዎ
ልጅቷ ተገኝታለች።
እንዴ አልጠፋችም ሴትዬ።
ልጅ ማለት
ታዲያ ለምንድን ነው የቆየኸው?
ታገኝታለች ካልከኝ እኮ ጠፍታ ነው። ታገኝታለች ካልከኝ እኮ ጠፍታ ነው። አልጠፋችም አለች።
አለች። ስለዚህ
አመት አራከው ብለህ ነው። አንድ አመት ከተገኘች።
አሀ ሰርግ እኮ አንድ አመት ነው አይደል እንዴ?
እንዴ ሰርግና ከአንዲት እኮ ሁለት ሰው እኮ ወጪ እየተቆጠበ በአንድ ላይ ሁለት ሰው መውጣት ጀምሯል። አሁን እኮ
ስለዚህ አንድ አመት ምናምን ይፈጃል እቅዱ።
Process ኡ አዎ እሱ ይቀራል ብለህ ነው። ታዲያ ግን አንተ ግን እንዴት ነህ?
አይ የኔ ገና 6-7 አመት ሊፈጅ ነው ብዬ አሰብኩ። ገና ፍለጋ የልጅቷን ፍለጋ ወጥተን ከዛ ከአብረን አቅደን በጣም በጣም ሊከብድ ነው።
በነገራችን ላይ ታድዬ የሆነ ነገር ሰማሁኝና የሆነ ነገር ሰማሁኝና እስኪ ላማክራችሁ እኮ ብዬ ነው።
አለኝ ልትል ነው? ምን አሰምተህ ይሆን?
ወደዚህ የሆነ ሚዲያ ላይ ቅድም ሰማሁኝና ደቡብ ወሎ አካባቢ ነው ወግዲ ወረዳ አራት መንታ ልጆች ተገላግላ አንጀታችን አራት መንታ ሴት ልጆች ማለት ነው። በጣም ሀገራችን ላይ እንደዚህ ነገር ሰምቼ አላውቅምና ትንሽ አወዛገበኝና ላማክራችሁ ካልሰማችሁ ላካፍላችሁ ብዬ እኮ ነው።
አዎ አይ ይሆናል። ከዚህ በፊትም ተፈጥሮ ያውቃል እኮ እዚሁ አዲስ አበባ።
አዎ 5 ድረስ ሰምቼ አውቃለሁ እኔ።
እኔ ግን አራት እነዚህ ግን
አይ ብዙ አይግረምህ። አዎ
ውጪ ደግሞ 8ም ድረስ።
አዎ
መጀመሪያ እኮ አራት እኮ ተገላግላለች እኮ እቺ ድጋሚ እኮ ነው አራት የወለደችው። ድጋሚ መጀመሪያ አራት ተገላግላለች። አሁን እኮ ድጋሚ ነው
ኦ
በተከታታይ ይሄ አዲስ ነገር ነው።
አራት። አዎ እኮ እሱ እኮ ስለሆነ እኮ ነው እዚህ ወግዲ ወረዳ ዶክተሩ ሲናገሩ ሰምቼ በጣም ገርሞኝ ነው።
በሁለት
አሁን እንዲህ አይነት ነገር መቼም የሱ ስራ እኮ
የአምላክ ስራ ተአምር ነው።
አዎ የአምላክ ስራ ነውና ሊያጋጥም ይችላል።
አዎ
ብዙ ጊዜ እምልህ አሁን ስራው ላይ ነው ያለው ትምህርቱ ላይ ነው?
እኔ ስራ ላይ ነው።
ደስ ይላል። ከሰኞ እስከ ዓርብ የሰራ ሰው ቅዳሜ ስንገናኝ በስጦታ ማንበሽበሽ ነው የኛ ነገርና።
በጣም በጣም ደግሞ የምናመሰግነው ከምንም በላይ ደግሞ እኛን ከእናንተ ጋር ላገናኙ ድልድይ ለሆኑት ስፖንሰሮቻችን በጣም ነው እናመሰግነው።
አዎ እንዴት ነው ግን ናዝሬት እንዴት ነች አሁን?
በጣም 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 አሪፍ ነው ሰይፍዬ፣ በጣም ይደመጣል፣ አሪፍ ነው። ኢትዮ ኤፍኤም ደግሞ በጣም ወቅታዊና ደግሞ ከቀን ወደ ቀን ደግሞ እየጨመረ የመጣው በየሰዓቱ የሚመጡት ሃይማኖታዊ፣ ስፖርታዊ ማዘል ዜናዎች በየሰዓቱ የሚገቡት ለየት የሚያደርጋችሁ ይሄ ነገር ነው።
የራሳችን ነገር የራሱን ቀለም ይዞ መጥቷል።
በጣም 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 ደስ የሚል ነገር ነው።
ይበረታል፣ ምንም ችግር የለም። እኛም እንግዲህ ታዲያስ አዲስ ላይ ድፍት ብለን ብዙ
በጣም ነው
ናዝሬት
ግን አንተ የምትላት ነገር ደስ ትለኛለች።
ናዝሬት መተን አናቅም።
እባካችሁ ስለ like ብላችሁ አንድ ብቻ ነካ ነካ
ስለ like
ስለ like እባካችሁ እባካችሁ ስለ like።
አንተም አዎ
ናዝሬት የት አካባቢ ነህ? የት ቀበሌ?
እኔ ኮሌጅ አካባቢ ነኝ።
ኮሌጁ አካባቢ።
አዎ
ናዝሬት ማለት በጣም ተቀይራለች።
በጣም በጣም በጣም
በተወሰነ አመት ጊዜ ውስጥ ስትሄድ በቃ የተለየ በጣም ብዙ ለውጦች።
ብዙ ለውጦች አሉ።
አዎ ጭንቅንቅ።
በጣም አዎ አዎ አዎ።
ብዙ በፊት እንግዲህ የማስታውሳቸው ሆቴሎች ነበሩና የበፊቶቹን ስናገር ሰዎች ይስቁብኛል። አንተ በሰገሌ ጊዜ ነው የመጣኸው፣ ከዛ በኋላ ስንት ነገር መጥቶ ይላሉና ብዙ አዳዲስ ሆቴሎች በጣም አሉ።
አይ አሉ አዎ አዎ፣ እንደ lounge ኦችም ክለቦችም። በነገራችን ላይ እኔም ክለብ ስለምሰራ የኔ ሙያ ዲጄነት ነው።
አዎ ዲጄ ነህ?
ኦ አሁን ናዝሬት ላይ ማዘፈን ነው በጣም የሚጫወተው።
እኔ ሄኒኪ አይደለሁኝም። እኔ ሄኒ ነኝ።
ቆይ ናዝሬት ላይ ግን አሁን የማ የማ ዘፈን በጣም ይጫወታል?
አሁን የአስጌና የጸገነት አላል
አዎ አዲሱ።
አዲሱ
አዲሱ ማለት ነው።
አዎ
በጣም ይደመጣል፣ በጣም ይደመጣል።
ኦ ሌላስ እስኪ መርቅልን።
አዎ
መርቅልን።
ሌላ መቼም በአንድ ዘፈን አይነጋም።
አይ እሺ ቆይ እኔ ለምሳሌ እሺ እናንተ እኔ ጋር ደወላችሁና የማዘፈን ይዘጋጅላችሁ
ተመሳሳይ አሁን
ከመረቀልን ከመረቀልን ይሻላል ብዬ ነው።
ተመሳሳይነት አለው ማለት ነው። አሁን አዲስ አበባ ክለቦች ውስጥ የሚጫወቱ ዘፈኖች እና አዳማ ተመሳሳይ።
አዎ ግን ይኸውልሽ፣ አዎ የኛ አሁን ምንድነው እዚህ ለየት ያደረገው ነገር ሁሉም ፎቅ ላይ መክፈት ለመደ እና ሁሉም ተንጠልጥሎ መውጣት ጀመረ። በፊት ግን normal እንዴት ልበልሽ ground ም አይደለም ፎቅ ላይም አይደለም normal ቤቶች ላይ ነበር። አሁን አሁን ላይ ግን ክለብ ወደ ፎቅ ላይ መውጣት ጀምሯል። ግን አሁን እዚህ ናዝሬት ውስጥ አሉ ደህና ደህና የሚባሉ ኔክስት ባር አለ። ቢርኮርት ደግሞ የታወቀ ነው። ልክ እንደ አዲስ አበባው
አሁን ከአዲስ አበባ ላይ የሚመጡ ሰዎች ምሽት ላይ የት የት ትመክራለህ? እዚህ እዚህ ቦታ ጥሩ ነው ምናምን የምትለው ቦታ አለ?
አለ።
ለምሳሌ?
አንተ ከመጣ ለአንተ በቃ class የሆነ ቤት next ነው።
አንተም እዛ ነው ያለው?
እኔ በሳምንት አንዴ እዛ ገባለሁኝ። እኔ ግን ቤርኮርት ነው ያለሁት።
እነዚህ ሁሉ አሁን ቦታዎች አላውቃቸውም።
ሄኖክን አንድ ጥያቄ ልጠይቀው፣ በብዛት የምሰማቸው ወሬዎች ስለሆኑ ነው። ናዝሬት አካባቢ ከምሽት ጭፈራዎች ቤት ጋር ተያይዞ ረብሻና ጸቦች ይነሳሉ ይባላል እና እነሱ ነገሮች እንዴት ናቸው?
እንደዚህ አይነት ነገር ብዙ አካባቢ ማለት የአዲስ አበባም ባይጠፋም ብዬ ነው።
አለ እስቲ ያጫውተን መቼም።
ያጋጥማል። አንተ ዘፈን እያጫወትክ ድብድብ ምናምን?
እንደዛ ነገር ምክንያቱም አሁን በፊት ላይ customer መጥቶ አንተን በአካል መጥቶ ነው፣ ግንባር ለግንባር መጥቶ ነው በዘፈን የሚመርጠው። አሁን ግን security ዎች አሉ። ዲጄ ጋር ማን የሚደርስ የለም customer ማለት ነው። በፊት ግን አሁን እያዳመጥክ አሁን ድገሙ ብሎ ሁሉ የሚደፋብህ ሁሉ አለ። በጣም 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 አስቸጋሪ ነገር ነበር። ግን ያው ጊዜ የማይቀይረው ነገር የለም።
አሁን የምሽት ተዝናኙም ልብ አግኝቷል፣ ተዝናንቶ በሰላም ወደ ቤቱ ይገባል እያልክ ነው።
በጣም በጣም 24 ሰዓት ደግሞ የእኛ ሶስት እግር የእናንተ ሜትር ታክሲ ሬዲዮ ልየለው ማለት ነው።
አለ ነው የምትለው?
አዎ፣ ሁሉ።
ባጃጃችን። አዎ። እንደው አጓጓህን እኮ፣ ናዝሬት ብድግ ብለን ብንመጣ ደስ ይለናል ዛሬ።
በ highway አሁን ደግሞ
ሰይፍዬ፣ አርብ ብንመጣ ይልማ ስጋ ቤት ወይ ደግሞ መረብ ስጋ ቤት ትበላና ቅዳሜ ሶደሬ ደርሰህ እሑድ ደግሞ ማፊ በርገር takeaway ወደ አዲስ አበባ ማለት ነው።
ወይ ጉድ!
መጣን አሁኑኑ በቃ።
እኔ ገባው በቃ። በጣም በጣም ወጪው ባንተ ነው፣ ጋባዥ አንተ ነህ።
ችግር የለውም፣ ችግር የለውም።
ሌላ ናዝሬት ነው የመሰለችኝ። እኔ በነገራችን ላይ ገላዲዮስ ነው እኮ የጨረስኩት፣ ግን ያ እኛ በነበርንበት ጊዜና አሁን ድሮ ባይሆንም ድሮ ባይዘው አሁን 5 ዓመትም ድሮ ነው የሚባለው ከፍጥነቱ።
ጸጊ እንዴ?
ቆይ ቆይ፣ አንቺ አዲሱ መንገድ ከተሰራ አልመጣሽም እንዴ?
ይሄ ከኤክስፕረሱ በፊት የመጣች
ነበረች።
ግራ ገባኝ ነው።
ነው መጥቻለሁ። አሁን ቅርብ ጊዜ የበዓል ሰሞኑን መጥቻለሁ። ይሄን ግን እምልህ
የበዓል ማለት የሚሊኒየም ጊዜ ማለት ነው። የሚሊኒየም ጊዜ በዓል።
ለውጡ
አሁን ናዝሬት በጣም ተለውጣለች። የአዲስ አበባ ሰዎች ባካችሁ ነገ ኑና ከኛ ጋር ተዝናኑ እያልክ ነው።
ደስ ይለኛል። እንዲሁም ቁጥር 2 እኮ መረብ ስጋ ቤት ከእናንተ ጀርባ፣ ከእናንተ ስቱዲዮ ጀርባ ከፍቷል።
ወይ ጉድ! በቃ
አንተ በጣም መረጃ አለ።
በመረጃ።
ወደ
ዲጄነት ብቻ መሰለኝ የሚሰራው።
ታድዬ ዲጄ ናቲን፣ ኤፍሬም ቴክኒሻናችንን፣ በጣም ደግሞ መወደው ማከብረው ደግሞ ቴክኒሻን አለ፣ ኦሊያድ መላኩ ይባላል።
ኦሊያድ መላኩ ጎበዝ ቴክኒሻናችን ነው።
የእናንተ staff ማለት ነው። በጣም በጣም ልዩ ክብር አለኝ። እንዲሁም ክቡራንና ክቡራን የሚያዘጋጁትን በጣም ማክበርና ማድነቅ እፈልጋለሁ።
እሺ፣ አንተ እንዳመሰገንከው እኔ ደግሞ ትንሽ መልእክት ልላክህ ናዝሬት አዳማ
ሩቅ አይደለም።
ለመስተዳድሮቹ ብትልክልኝ ብዬ ነው። ምክንያቱም መሰለ ባለፈው ቡናና አዳማ
አድዋ ጉዞ
ነው ቡናና አዳማን ለማየት አዳማ ስቴዲየም መተን ነበርና የካታንጋው አካባቢ ያለው ነገር አላለቀም።
Okay።
በብረት በእንጨት ፍርግርግ የተቀመጠ ወንበር ነው ያለው እና ከዛ ወንበር ላይ ሰዎች ሊወድቅ ይችላሉ። እዛ ላይ ቆመው የሚጨፍሩ ሰዎች አሉና ይጨንቃል። እና እባካችሁ ወይ ስቴዲየሙን ጨርሱት ወይም ደግሞ እዛ አካባቢ ሰው እንዳይገባ ከልክሉ ብለህ መልእክት ላክልኝ።
አዎ፣ ነገ ሰኞ ሲገቡ ቢሮ
ሲገቡ ቢሮ ሄደን ስላጣኋቸው ነው።
ሰይፍዬ፣ ከዚህ ከናዝሬት ጉዞ አድዋ ከዚህም ተነስተዋል።
ከአዳማም ተነስተዋል።
ከናዝሬት አዎ፣ ሳምንት ሆናቸው።
ስለዚህ እነሱም በሰላም እንዲገቡ ተመኝተናል። መልእክትህን አትርሳ። ወደ ስጦታ እንሂድ።